ሰላም ጤና ይስጥልን። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን እንደምን አርፍዳችኋል፣ እንደምን ውላችኋል፣ እንደምን አምሽታችኋል በያላችሁበት። ለዛሬ የመራረጥንላችሁን ዜናዎች ከዚህ እንደሚከተለው አርዕስተ ዜናዎቹን በማስቀደም እንጀምራለን። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ለሚኒስቴር መስሪያ ቤቶች ሹመቶችን ሰጡ። ለሶስት የተፎካካሪ ፓርቲዎች አባላት ሹመት ተሰጠ። የተባበሩት መንግስታት ድርጅት ለ10ኛ ጊዜ በኢትዮጵያ ጉዳይ ሊወያይ ነው። በጋምቤላ በአሸባሪዎቹ የህወሓትና ኦነግ ሸኔ ተላላኪዎች ላይ እርምጃ ተወሰደ። አሁን ወደ ዝርዝር ዜናዎቹ እናልፋለን። ጠቅላይ ሚኒስትር አብይ አህመድ ለሚኒስቴር መስሪያ ቤቶች ሹመቶችን ሰጡ። በዛሬው ዕለት በነበረው የሕዝብ ተወካዮች ምክር ቤት አንደኛ ዓመት የሥራ ዘመን አንደኛ ልዩ ስብሰባ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ አስፈጻሚ አካላትን ስልጣንና ተግባር መወሰኛ ረቂቅ አዋጅ 22 መሰረት ጠቅላይ ሚኒስትር አብይ አህመድ 22 ሚኒስቴር መስሪያ ቤቶችን የሚመሩ ሚኒስትሮችን ለሹመት አቅርበው በሁለት ተቃውሞና በ12 ድምፀ ተአቅቦ በአብላጫ ድምፅ አጸድቀዋል። በዚህም መሰረት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ የግብርና ሚኒስትር አቶ ኡመር ሁሴን፣ የኢንዱስትሪ ሚኒስትር አቶ መላኩ አለበል፣ የንግድና ቀጠናዊ ትስስር ሚኒስትር አቶ ገብረ መስቀል ጫላ፣ የማዕድን ሚኒስትር ኢንጂነር ታከለ ኡማ፣ የቱሪዝም ሚኒስትር ወይዘሮ ናኒሴ ጫላ፣ የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል፣ የገንዘብ ሚኒስትር አቶ አህመድ ሺዴ፣ የገቢዎች ሚኒስትር አቶ ላቀ አያሌው፣ የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ፣ የኢኖቬሽንና ቴክኖሎጂ ሚኒስትር አቶ በለጠ ሞላ፣ የትራንስፖርትና ሎጂስቲክ ሚኒስትር ወይዘሮ ዳግማዊት ሞገስ፣ የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ኢብራሂም፣ የውሃና ኤነርጂ ሚኒስትር ኢንጂነር ሀብታሙ ኢተፋ፣ የመስኖና ቆላማ አካባቢ ሚኒስትር ኢንጂነር አይሻ መሐመድ፣ የትምህርት ሚኒስትር ዶክተር ብርሃኑ ነጋ፣ የጤና ሚኒስትር ዶክተር ሊያ ታደሰ፣ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ፣ የባህልና ስፖርት ሚኒስትር አቶ ቀጀላ መርዳሳ፣ የመከላከያ ሚኒስትር ዶክተር አብርሃም በላይ፣ የፍትህ ሚኒስትር ዶክተር ጌዲዮን ጢሞቴዎስና የሰላም ሚኒስትር አቶ ብናልፍ አንዱዓለም ሆነው ተሹመዋል። ይህን ተከትሎም ለጠቅላይ ሚኒስትሩና አዲስ ለተቋቋሙ ሚኒስቴር መስሪያ ቤቶች ተጠሪ የሆኑ ተቋማት ዝርዝር ይፋ የሆነ ሲሆን፣ በዚህ መሰረትም ለጠቅላይ ሚኒስትሩ ለኢትዮጵያ ብሔራዊ ባንክ፣ ለስራና ክህሎት ሚኒስቴርና ለፍትህ ሚኒስቴር ተጠሪ የሆኑ ተቋማት ዝርዝርም ይፋ ሆኗል። ለጠቅላይ ሚኒስትሩ ተጠሪ የሆኑ አስፈጻሚ አካላት የጠቅላይ ሚኒስትር ጽህፈት ቤት፣ የመንግስት ኮሚኒኬሽን አገልግሎት፣ የኢትዮጵያ ብሔራዊ ባንክ፣ የኢትዮጵያ የካፒታል ገበያ ባለስልጣን፣ የኢትዮጵያ ኢንቨስትመንት ኮሚሽን፣ የቤተ መንግስት አስተዳደር፣ የፌዴራል ፖሊስ ኮሚሽን፣ የኢንፎርሜሽን መረብ ደህንነት ኤጀንሲ፣ የብሔራዊ መረጃና ደህንነት አገልግሎት፣ የፋይናንስ ደህንነት አገልግሎት፣ አርቲፊሻል ኢንተለጀንስ ኢንስቲትዩት፣ የኢትዮጵያ ኮሚኒኬሽን ባለስልጣን፣ የአፍሪካ አመራር ልህቀት አካዳሚ፣ የሪፐብሊክ ጥበቃ ኃይል፣ የኢትዮጵያ ብሔራዊ ደህንነት ምክር ቤት፣ የሲቪል ሰርቪስ ኮሚሽን፣ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን፣ የአደጋ ስጋት አመራር ኮሚሽን ሆነው ተቀምጠዋል። የእርቀ ሰላም ኮሚሽንና የአስተዳደር ጉዳዮች የወሰንና የማንነት ኮሚሽን ደግሞ በሰላም ሚኒስቴር ስር እንዲጠቃለሉ ምክረ ሀሳብ ቀርቧል። ለኢትዮጵያ ብሔራዊ ባንክ ተጠሪ የሆኑ አካላት ደግሞ የመንግስት ሰራተኞች ማህበራዊ ዋስትና ኤጀንሲ፣ የግል ሰራተኞች ማህበራዊ ዋስትና ኤጀንሲ ናቸው። በስራና ክህሎት ሚኒስቴር ተቋም ስር ተጠሪ የሆኑት ደግሞ የቴክኒክና ሙያ ስልጠና ኢንስቲትዩት፣ የግብርናና ቴክኒክ ትምህርት ስልጠና ስልጠና ኮሌጅ፣ የግብርና ቴክኒክና ትምህርትና ስልጠና ኮሌጅ፣ የቱሪዝም ማሰልጠኛ ኢንስቲትዩት ናቸው። በፕላንና ልማት ሚኒስቴር ተጠሪ የሆኑ አካላት ደግሞ የኢትዮጵያ ስታቲስቲክስ አገልግሎት፣ የፖሊሲ ጥናት ኢንስቲትዩት፣ የአካባቢ ጥበቃ ባለስልጣን ናቸው። በፍትህ ሚኒስቴር ተጠሪ የሆኑት ደግሞ የሲቪል ማህበረሰብ ድርጅቶች ባለስልጣን፣ የፌዴራል ማረሚያ ቤቶች ኮሚሽን፣ የፌዴራል ፍትህና ሕግ ኢንስቲትዩት፣ የሰነዶች ምዝገባና ማረጋገጫ አገልግሎት እንዲሁም የፌዴራል ግብር ይግባኝ ሰሚ ጉባኤ ናቸው። ጠቅላይ ሚኒስትር አብይ አህመድ የአስፈጻሚ አካላትን ስልጣንና ተግባር ለመወሰን የቀረበውን ረቂቅ አዋጅ አስመልክተው በሰጡት ማብራሪያ ምክር ቤቱ እነኚህን ኃላፊነቶች እንዲቆጣጠርና እንዲያግዝ እንፈልጋለን ብለዋል። ለሶስት የተፎካካሪ ፓርቲ አመራሮች ሹመት ተሰጠ።
ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በነበረው የሕዝብ ተወካዮች ምክር ቤት የመጀመሪያ ልዩ ጉባኤ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ፣ የአማራ ብሔራዊ ንቅናቄና የኦሮሞ ነጻነት ግንባር አመራሮችን ሹመት አጸድቀዋል። በዚህም መሰረት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መሪ የሆኑት ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስቴር፣ የአማራ ብሔራዊ ንቅናቄ አብን ሊቀመንበር አቶ በለጠ ሞላ የኢኖቬሽንና ቴክኖሎጂ ሚኒስትር እንዲሁም የኦሮሞ ነጻነት ግንባር ኦነግ ምክትል ሊቀመንበር አቶ ቀጀላ መርዳሳ የባህልና ስፖርት ሚኒስትር በመሆን ተሹመዋል። አንዳንድ የምክር ቤቱ አባላት በተፎካካሪ ፓርቲ ተሿሚዎቹ ላይ ቅሬታ ያቀረቡ ቢሆንም ምክር ቤቱ ሹመቶችን በአብላጫ ድምፅ አጽድቋል። ባሳለፍነው ሳምንት በተካሄዱት የኦሮሚያና የአማራ ክልል ምክር ቤቶችም የተለያዩ የተፎካካሪ ፖለቲካ ፓርቲ አመራሮች በካቢኔነት መሰየማቸው ይታወሳል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለ10ኛ ጊዜ በኢትዮጵያ ጉዳይ ሊወያይ መሆኑ ተሰማ። የመንግስታቱ ድርጅት የጸጥታው ምክር ቤት ለ10ኛ ጊዜ በኢትዮጵያ ጉዳይ ላይ ውይይት እንደሚያደርግ ተገለጸ። Peace and Security in Africa በሚለው የውይይት አጀንዳ ስር በኢትዮጵያ የትግራይ ክልል ውስጥ ስላለው ሁኔታ ውይይት እንዲደረግ የምክር ቤቱ መግለጫ አውጥቷል። የኢትዮጵያ መንግስት ተወካዮች ይገኙበታል ተብሎ በሚጠበቀው በዚህ የምክር ቤቱ ውይይት ባሳለፍነው ሳምንት ከተካሄደው በተለየ ክፍት ስብሰባ እንደሚሆንም ተነግሯል። ውይይቱ እንዲካሄድ የጠየቁት አሜሪካ፣ እንግሊዝ፣ ኖርዌይ፣ ኢስቶኒያ፣ ፈረንሳይና አየርላንድ ሲሆኑ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ንግግር እንደሚያደርጉም ይጠበቃል። በዚህ ውይይት ጉተሬዝ ሰባቱ የድርጅታቸው ሰራተኞች ከኢትዮጵያ መውጣታቸውን በተመለከተ እንዲሁም በአገሪቱ ስላለው ሰብአዊ ቀውስ ንግግር ያደርጋሉ ተብሏል። በፌዴራል መንግስትና ትግራይ ኃይሎች መካከል ጦርነት ከተነሳ ወዲህ የጸጥታው ምክር ቤት በኢትዮጵያ ጉዳይ ላይ ሲወያይ ይሄኛው ለ10ኛ ጊዜ ይሆናል። ኢትዮጵያ ሰባት የመንግስታቱ ድርጅት ሰራተኞች አገር ለቀው እንዲወጡ ካዘዘች ወዲህ ምክር ቤቱ ውይይት ሲያደርግ የዛሬው ሁለተኛው ነው። ኢትዮጵያ በህገ ወጥ ተግባር ተሰማርተው አግኝቻቸዋለሁ ያለቻቸውን ሰባት የድርጅቱን ሰራተኞች በ72 ሰዓታት ከሀገር እንዲወጡ ውሳኔ ማሳለፏን ተከትሎ በአሜሪካ፣ በእንግሊዝ፣ ኖርዌይ፣ ኦስቲኒያ፣ ፈረንሳይና አየርላንድ ጥያቄ ምክር ቤቱ ውይይት ማካሄዱ ይታወሳል። ባለፈው ሳምንት የተደረገው የጸጥታው ምክር ቤት በዝግ ያካሄደውን ውይይት ተከትሎ አየርላንድ ያዘጋጀችው መግለጫ በቂ ድጋፍ ስላላገኘ ይፋ ሳይደረግ ቀርቷል። አየርላንድ አዘጋጅታው በነበረው መግለጫ ኢትዮጵያ የተባበሩት መንግስታት ድርጅት ሰራተኞችን ከግዛቷ ማስወጣቷን የሚያወግዝ፣ ኢትዮጵያ ከተባበሩት መንግስታት ድርጅት ጋር እንድትተባበር የሚጠይቅና የሰብአዊ እርዳታ አቅርቦት እንዳይደናቀፍ የሚያሳስብ እንደነበር ከጸጥታው ምክር ቤት የተገኘው መረጃ ይጠቁማል። ነገር ግን S3+1 የሚባለው የኬንያ፣ ኒጀር፣ ቱኒዚያ፣ ሴንት ቪንሰንት እና ዘ ግሪናርዲስ እንዲሁም ቻይናና ሩሲያ መግለጫው ጠቀሜታ የለውም ሲሉ ተቃውመውታል። የመንግስታቱ ድርጅት በኢትዮጵያ ጉዳይ መፍትሄ እንዲፈልግም አገራቱ አሳስበው ነበር። በጋምቤላ በአሸባሪዎቹ የህወሓትና ኦነግ ሸኔ ተላላኪዎች ላይ እርምጃ መወሰዱ ተገለጸ። በጋምቤላ ክልል የሽብር ወንጀል ለመፈጸም ሲንቀሳቀሱ በነበሩ የህወሓትና ሸኔ ተላላኪዎች ላይ እርምጃ መውሰዱን የክልሉ ፖሊስ አስታወቀ። የክልሉ ፖሊስ ኮሚሽነር አቡላ ኡቦንግ ለኢዜአ እንደገለጹት እርምጃ የተወሰደው ከአሸባሪዎቹ የጥፋት ተልዕኮ በመቀበል ክልሉን ለማተራመስ ሲንቀሳቀሱ በነበሩ ራሱን የጋምቤላ ነጻነት ግንባር ብሎ በሚጠራው ቡድን አባላት ላይ መሆኑን ገልጸዋል። በዚህም በክልሉ የጸጥታ ኃይል ላይ በተወሰደው እርምጃ ሶስት የጥፋት ተላላኪ ቡድን አባላት መገደላቸውንና ሁለቱ ደግሞ በቁጥጥር ስር መዋላቸውን አስታውቀዋል። እነኚህ አሸባሪዎቹ የህወሓትና የኦነግ ሸኔ ተላላኪዎች ባለፉት 2 ቀናት በጋምቤላ ከተማ የሽብር ወንጀል ለመፈጸም ያደረጉትን ትንኮሳ ተከትሎ በተደረገው ክትትል በጋምቤላና ቄለም ወለጋ አዋሳኝ አካባቢ ተደርሶባቸው እርምጃ እንደተወሰደባቸው ኮሚሽነሩ አስረድተዋል። የጥፋት ተላላኪዎች ሲጠቀሙበት የነበረው አምስት ክላሽንኮቭ ጠመንጃዎችን በቁጥጥር ስር መዋላቸውን ተናግረዋል። እንደ ኮሚሽነሩ ገለጻ ለጊዜው ያመለጡ ሌሎች የአሸባሪዎቹ ተላላኪዎች በቁጥጥር ስር ለማዋል ክትትል እየተደረገ ሲሆን አሸባሪዎቹ ህወሓትና ኦነግ ሸኔ ባደራጇቸው የጥፋት ተላላኪዎች ህዝቦችን በማጋጨት ክልሉን ለማተራመስ ቢያስቡም በህብረተሰቡ ጸጥታ አካላትና የተቀናጀ ጥረት እየከሸፈ መሆኑንም ኮሚሽነር አቡላ ማስታወቃቸው ተዘግቧል። የእንግሊዝ መንግስት ህወሓት ሰብአዊ ድጋፍ ለማቅረብ እንቅፋት ሆኖብኛል አለ።
በሰሜን ኢትዮጵያ በአማራና በአፋር ክልሎች የአስቸኳይ ጊዜ ድጋፍ ለተጎጂዎች ለማቅረብ ቢታሰብም የሽብርተኛው ህወሓት ወራሪ ቡድን እንቅፋት እንደሆነ የእንግሊዝ መንግስት አስታውቋል። የእንግሊዝ መንግስት የሰብአዊ ድጋፍ ልዩ አማካሪ ሽብርተኛው ትህነግ ወሯቸው የነበሩ የአማራ ክልል አካባቢዎችን የጎበኙ ሲሆን ጦርነቱ ንጹሐንን ለሞት፣ ለእንግልትና ለስደት መዳረጉንም ገልጸዋል። አሸባሪው ህወሓት በወረራቸው የአማራና የአፋር ክልሎች የተለያዩ አካባቢዎች ንጹሐን ዜጎችና ምንም የማያውቁ እንስሳትም ጭምር መገደላቸውን ያስታወቁት ኃላፊው በርካታ ወገኖች ለአካል ጉዳትና ለስደት ተዳርገዋል፣ መሰረተ ልማቶችም ወድመዋል። ይህን ሰብአዊና ቁሳዊ ውድመት በአካል ሄደን በዓይናችን አይተናል፣ አዝነናልም ብለዋል። ከአማራ ሚዲያ ኮርፖሬት ጋር ቆይታ ያደረጉት የእንግሊዙ መንግስት የሰብአዊ ድጋፍ ልዩ መልእክተኛ ሚኒስትር ኒክ ዴል። ሚኒስትር ኒክ ዴል ህጻናት ጭምር ለሞትና ለጉዳት መዳረጋቸውን ያነሱ ሲሆን የእንግሊዝ መንግስት ለማንም የማድላት ፍላጎት የለውም ብለዋል። ልዩ መልእክተኛው ተቀዳሚና መሰረታዊ ትኩረታችንም ሰብአዊ ድጋፍ ማድረግ ነው ሲሉ ገልጸዋል። ልዩ መልእክተኛው ባለፈው ዓመት ለትግራይ ክልል በተፈጥሮና ሰው ሰራሽ ምክንያቶች ለተለያዩ ችግሮች የተጋለጡ ወገኖችን ለመደገፍ መንግስታቸው 136 ሚሊዮን ዶላር ወጪ ማድረጉንም አስታውሰዋል። በተመሳሳይ ሽብርተኛው ህወሓት በከፈተው ጦርነት ምክንያት በአማራና በአፋር ክልሎች ተጎጂዎችን ለመርዳት ድጋፍ እንደሚያደርጉም ተናግረዋል። አፋጣኝ ድጋፍ ለሚያስፈልጋቸው ዜጎች ለመድረስ ሽብርተኛው ትህነግ የጦር ትንኮሳውን ማቆም አለበትም ብለዋል። ሽብርተኛው ትህነግ በአማራ ክልል ላይ እያደረገ ያለውን ወረራና ጥቃት ሊያቆም ይገባልም ብለዋል። ይህ ካልሆነ ሰብአዊ ድጋፍ ለማድረግ እንቸገራለን፣ ሰብአዊ ድጋፍ ለማቅረብ ዓለም አቀፍ ሕጎች ሊከበሩም ይገባል ሲሉ መልእክተኛው አሳስበዋል። ለተጎጂዎች ድጋፍ ማድረግ እንዲቻል መንግስታቸው የበኩሉን እገዛ እንደሚያደርግም አስረድተዋል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለዕለቱ የመራረጥንላችሁ ዜናዎች እነኝህን ይመስሉ ነበረ። ከኛ ጋር ስለነበራችሁ እናመሰግናለን። ተጨማሪ መረጃዎችና ዘገባዎችን ለማግኘት ጊዮን ቲዩብ ጊዮን መጽሔት የሚለውን subscribe ማድረግን እንዳይረሱ። መልካም ጊዜ።